ኢየሱስ ጌታ ነው። እሺ ከእህታችን እንጀምር። እህታችን እንኳን ደህና መጣሽ። የመጣሽበትን ሀገር እንደገና ደግሞ ስምሽን ታስተዋውቂና እግዚአብሔር ያደረገልሽን ነገር ባጭሩ ትናገሪያለሽ። በነቢይ ምስጢሩ አገልግሎት በተደረገው እግዚአብሔር ባደረገው ነገር ተደርጎልኛል የምትይውን ባጭሩ ለዚህ ጉባኤ ትናገሪያለሽ። እንደገና ደግሞ ምናልባት በዚህ ቤተክርስቲያንም ስለተደረገው እዚህ ቦታ እግዚአብሔር በሚሰራው ስራ እግዚአብሔር ያደረገውን ነገር ባጭሩ ትናገሪያለሽ።
እሺ፣ እግዚአብሔር ይመስገን። ስሜ ብዙ ጌጥ ጠያቂ ይባላል። የምኖረው እዚሁ ዓለም ገና ነው። እዚህ church ከመጣው ቀን ጀምሮ እግዚአብሔር ብዙ ነገር መልካም ነገር ለእኔ አድርጎልኛል። ጌታ ይባረክ። ምንድን ነው ብትሉ በመጀመሪያ ጊዜ ኮንፈረንስ እዚህ እንደተደረገ ቆሎ በቆሎ ነብዩ እየጸለየ ነበርና ከዛ እኔ እንደውም አልጠበቅኩም ነበር። ከዛ እየመጣ ሰጠን፣ እግዚአብሔር መንፈስ ገልጦለት እኔ ለብዙ አመት ከ1994 ጀምሮ ይመስለኛል በጣም ብዙ ነገር የሰው ልጅ ስራም ነው ብዬ አስባለሁ። ደግሞም ነው ተገልጦ ነበር ማለት በዛን ጊዜ ብዙ ፈተና ነበር። ግን እግዚአብሔር ስንት አመት ቆይቶ በብዙ ጸሎት የእውነት አልወጣም ነበር። እዚህ ጋር ብዙ ነገር ነበር። ቁጭ አለ፣ ቦርጭ አይባልም፣ እርግዝና አይባልም፣ እንደ ልጅ ይሄዳል፣ በጣም ይሄዳል። አንዳንድ ጊዜ እንደውም እህቶች ጽንስ ሲጸነስ የሚሰማ መጀመሪያ ስሜት አለ። እኔም ወልጄ ስላየው ማለት ነው። እንደዛ ሁል ጊዜ በውስጥ ይሄዳል። ከዛ ወጥቶ እዚህ ይቀመጣል። አንዳንዴ የሚስነካው ራሱ በእጄ ውስጥ ይታወቀኛል። ከዛ ያን ቆሎ ከዚህ ከተጸለየ በኋላ ተሰጠኝ፣ በላሁ። ምን አለ ነብዩ? ከበላችሁ በኋላ ያቃጥላችኋል። ብዙ እህቶችም ነበሩ በዛን ጊዜ፣ ዛሬ አልመጡ። ከዛ አቃጠለኝ እዚህ ጋር እና በጣም አቃጠለኝ። ውሃ እንደውም ሲል ውሃ አልነበረም እና ተነስቼ ቤት ሄድኩኝ። ማታ ምግብ ልበላ ስል ሁሉ ነገር አስጠላኝ። ከዛ ተኛው። ከተኛው በኋላ ሌሊት 8 ሰዓት ላይ ቀሰቀሰኝ። ከዛ ተነስቼ አስመለሰኝ። በጣም ብዙ ነገር አልቀረጽኩትም ከይቅርታ ጋር በዛን ጊዜ አልመጣልኝም። ከዛ እንደገና ሽንት ቤት መሄድ ጀመርኩኝ። ሌሊት 8 ሰዓት ጀምሬ እውነት ላቸዋለሁ እስከ ቀን 8 እውነት ምላችሁ አይ ከሽንት ቤት መሄድ አላቋረጥኩም። እግዚአብሔር የእውነት ነው የምላችሁ ከውስጤ አወጣ። ጌታ ስሙ ይባረክ።
አሜን። ለጌታ ክብር እየሰጣችሁ እስኪ እህታችን ምናልባት ከ1994 ዓመተ ምህረት ጀምሮ ነው እንደዚህ ሲደረግ የነበር። ይህ ማለት ለስንት ዓመት ማለት ነው?
አላውቅም።
94 ማለት እንግዲህ ምናልባት አንድ 10 ዓመት ይሆናል ማለት ነው።
ይሆናል፣
አስራ ምን ዓመት ይሆናል።
ይሆናል። እና
Okay፣ ስንት ዓመት ነው የሚሆነው? 94። Okay፣ እሺ።
16።
16 ዓመት ነው። 19 ዓመት ይሁን በቃ። ለማንኛውም ይህን ያክል ዘመን ያስቆጠረ ነገር ነው በውስጥሽ እንደ እርግዝና አይነት ነገር የሚመላለስ እና በቆሎ በተደረገው ጸሎት ነው እግዚአብሔር ነፃ ያደረገሽ።
ኢየሱስ ጌታ ነው። ነበር። አዎ፣ የእውነት። ይሄዳል። ወጣ።
ለእግዚአብሔር ክብር እንደገና ስጡት። እሺ።
ከዛ ደግሞ ሲቀጥል በኤቨረስት አዳራሽ ላይ ኮንፍራንስ ነበረ። ከዛም ቆሎ አሁንም የጸለይበት ነበር እና ለሁላችሁም በሽታ የሌለባችሁ ጸጋ ይሆናል፣ በሽታ ደግሞ ያለባችሁ ከበሽታችሁ ትፈወሳላችሁ። እግዚአብሔር ባሳየው መሰረት ተጸለየ። እኔን ቆሎ ወሰድኩኝ። ከዛን ቆሎ በላሁ። የሚገርመው አይቼ የማላውቀውን አይኖቼ ተከፍተው ዛሬ ነገ ሊሆን ያሉትን ማታ አይ ነበር። እስካሁን ድረስ አያለው። ጌታ ይባረክ።
አሜን።
አይኖቼን እግዚአብሔር ከፈተ፣ ጆሮቼን እግዚአብሔር ከፈተ። ስሙ ይባረክ። ቀላል ነገር ይመስላል ሰው እንዲህ ሲያወራ እዚህ ቆመ፣ ግን በጣም ከባድ ነው የእውነት። ከዛ ደግሞ ሲቀጥል Prophet ሚስጥሩ እዚህ ከመጣ ጀምሮ እውነት እላቸዋለሁ፣ እዚህ አካባቢ የምትኖሩ ሰዎች ታውቃላችሁ ምን አይነት አየር እንዳለ። እኔ እንኳን በጥቂት ዓመት አይቼዋለሁኝ። ቤት እንኳን ሊሸጥ ብሎ ቤቱ አይሸጥም። ክፉ መንፈስ ነበረ። የሰዎችን ነገር የሚይዝ የሚበላ በጣም አውሬ ነበረ። ጌታ ምስክሬ፣ እኔ ለዚህ ሰፈር ምስክር ነኝ። ይሄ ሰው እዚህ ከረገጠ በኋላ ይሄ መንፈስ ተመታ።
አሜን።
የእውነት ነው የምልህ። ስንት ሰው እንደሚያስታውስ አላውቅም። እኔ ግን በጣም እከታተል ነበር፣ በጣም እከታተል ነበር። ሌሊት እንኳ ስንተኛ እንደ አሸዋ ከጣራ ላይ የሚፈስ ነገር ነበረ። ያ ሁሉ የለም። እግዚአብሔር ስራ በዚህ ቦታ ላይ ሰርቷል።
ይህን ሰው እግዚአብሔር ሲልከው፣ ነቢዩ ሲልከው ለስራ ነው። እኔ ለዚህ ህያው ምስክር ነኝ። ስለዚህ ጌታን አክብሩ። ይህም ከዛም ቀጥሎ ደግሞ እግዚአብሔር በዚህ ቦታ በጣም ብዙ እህቶች ነበሩ። በጣም ብዙ እህቶች በችግር ውስጥ ያሉ፣ ከውስጣቸው ብዙ ነገር እግዚአብሔር በዚህ በቆሎ በዘይት ተጸልዮ ብዙ ነገር ሆኖላቸዋል። እኔ በአይኔ ስላየው ነው። እነሱ ባይመጡ እኛ ያየነውን እንመሰክራለን። ወገኖች፣ በዚህ ቦታ ብትመጡ በእውነት እላችኋለሁ የእግዚአብሔር ክብር አለ፣ ፈውስ አለ፣ ተአምራት አለ፣ ድንቅ ድንቅ ነገሮች አሉ። ዛሬ እንኳን ከእንግዲህ በኋላ ምን እንደሚሆን አናውቅም። ጌታ ክብሩን የሚገልጥበት ቤት ቢኖር እውነት እላችኋለሁ በዚህ ቦታ ትልቅ እግዚአብሔር አለ። ጌታ ስሙ ይባረክ። ሁላችሁ ብትመጡ ወቅልሽ አለባችሁ። የታመማችሁ በእምነት ነው። እግዚአብሔር ይሰራል፣ ይፈውሳል። የጌታ ስም ብሩክ ይሁን።
አሜን። ለጌታ ክብር ስጡት።
ከዛም ደግሞ በዘይት የሆነልኝ ነገር አንድ ነገር አለ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በተለያየ ነገር ይሰራል። በቆሎ፣ በዘይት፣ በውሃ ሁሉን እግዚአብሔር ይችላል። ምን ሆነ? ብዙ ጊዜ እኔ ስራ እሰራለሁኝ። ይሄ ስራ ስሰራ ብዙ ነገሮች አያለው፣ ብዙ ጉድለት አያለው። በጣም ብዙ ጉድለቶች ተማርሬ ሁሉ ጌታ ወይ ለምንድን ነው እንደዚህ እየለፋው እኔ አንድ ቀን ከእጄ ላይ ብር ተቀምጦ አላውቅም። ይጠፋል፣ ምን እንደሚመስለው አላውቅም። ከዛ አንድ ቀን ዘይት ከዚህ ወሰድኩኝና እቺን ተቀባሁት። ከእንግዲህ በኋላ ተቀብቼ ነው የምሰራው ብዬ መስራት ጀመርኩ። የሚገርማችሁ የተመዘነው እህል ቤት ይመጣል፣ ሳይጎድል ማለት ነው። ሳይጎድል ምን አለ እዛ ቦታ ሰላቢ አለ፣ አውሬ አለ። ጌታ ለእኔ ይሄን አድርጎልኛል። ከዛ ወዲህ አላጉረመርምም። በሰላም ስራዬን እየሰራሁ ነው። ጌታ ይባረክ።
አሜን። ምስጋና ይሆናል ገና፣ እልልታ ይሆናል ገና በቤትሽ። ሃሌሉያ። እንደገና ጌታን ስለ እህታችን አክብሩላት። ሃሌሉያ። ጌታ ኢየሱስ ዘመንሽን ይባርክ። ተባረኪ። እንኳን ደህና መጣሽ። የመጣሽበትን የት ከየት እንደመጣሽ፣ የት church እንደምታመልኪና ደግሞ እግዚአብሔር በነብዩ በኩል ያደረገልሽን ነገር ባጭሩ ለዚህ ጉባኤ ምስጋና እንዲሆን ትናገሪያለሽ።
እሺ፣ እግዚአብሔር የተባረከ ይሁን። ለእኔ የተደረገልኝ
በኦሮሞኛ ይቻላል።
Anaaf kan naa godhame Waaqayyo waan guddaa naa godheera.
እሺ፣ ለእኔ እግዚአብሔር ታላቅ ነገር አድርጎልኛል ነው የምትለው።
እና dhagni koo guutuun na nyaata ture, na guba ture, naan uffata qayyaradhu.
ሰውነቴን በጣም ያቃጥለኝ ነበረ። በተለይ ልብስ ስቀይር በጣም ያቃጥለኝ ነበር።
ከዛ innaan tuttuqu na madaa, innaan of na madaa ture.
አከዋለሁ እና በጣም ይቆስል ነበረ።
Sanaan booda guyyaa wayii guyyaadhuma kanadha ji'a guutee hojiidhaan innaan galu as goreen zayitii irratti zayitiitu irratti kadhatamaa ture, zayiticha fudhadhe.
አንድ ቀን አሁን ወደ ወር ሊሆነው ነው። ከስራ ስገባ ወደዚህ church ጎራ አልኩና የተጸለየበትን ዘይት ወሰድኩኝ።
Sana booda zayitichas fudhadhee as ba'ee isaan naa kadhatanii ture. Akkas jedheetti naan naa kadhatanii sa'aatii kanaan booda fayyita naan jedhanii zayitichas na diban.
ወደዚህ መጣሁና ለነብይ ነገርኳቸው። ነብይም ደግሞ ጸለዩልኝ። ከዚህ ሰዓትና ጊዜ ጀምሮ ትፈወሻለሽ አሉኝ።
Sana booda inuma sana na gubuuf kan na nyaatu hin dhaabbate.
የሚያቃጥለኝ እና የሚበላኝ ነገር ወይም ሰውነቴን የሚበላኝ እና የሚያቃጥለኝ ነገር ከዛን ጊዜ ጀምሮ ቆመ።
Mammadaa'es ture, madichis hin bade jechuudha.
ቆስሎ ነበረ፣ ቁስሉም ጠፋ።
Kanaafuu Waaqayyoon na galateeffadha.
ስለዚህ እግዚአብሔርን አመስግኑልኝ ነው የምትለው።
Haadha koo immoo mataa ishii baay'ee dhukkubsatti ture, innaan itti ka'e na guba, keessa koo na nyaata naan jetti ture.
ሁለተኛው ደግሞ እናቴን በጣም ያማት ነበር፣ ራሷንም በጣም ያማት ነበረ።
Sana booda zayitii sana akka tasaa fudhadheen boorsaa koo keessan qabee deema. Akka carraa bayyaa maatii bira gaafan deemu maazariin koo dhukkubsattee ciisti ture mataa ishee.
እና እዚህ መጥቼ የተጸለየበትን ዘይት እንደ አጋጣሚ ይዤ ሄድኩኝ። እናቴን በጣም ራሷንም ያማት ነበረ። ወደ እናቴ ይዤ ሄድኩ ነው የምትለው።
Isheen amaanyidha garuu amma sana miti. Ani immoo amaneen maqaa Yesuusiin kana booda fayyita, kan si gubus hin dhaabateedheen sammuu ishee irratti naqee jechuudha.
አማኝ ናት። ያው ብዙም አትበረታም እንጂ አማኝ ናት። እና ለእሷ ይሄንን ዘይት ይዤ ሄድኩኝና በጌታ በኢየሱስ ስም ብዬ ቀባኋትኝ።
Sa'aatiidhuma sana inni na gubus inni na dhukkubus na dhiise jettee kaatee hanga yoonaa dhukkubsattee hin beektu mataa ishii. Kanaaf Waaqayyoon guddaa godhaa naa galateessa.
እና ከዛን ጊዜ ጀምሮ ያቃጥላትና ይበላት ያማት የነበረው በሽታ ከዛን ጊዜ ጀምሮ ቆመ። ስለዚህ እግዚአብሔርን አመስግኑልኝ ነው የምትለው። እሰይ እሰይ እሰይ! ክብር ለእግዚአብሔር ስጡ እንደገና።
ለሚያምን ሁሉ ስንቱ ይቻላል። ሃሌሉያ! ኢየሱስ ጌታ። ለሰው የማይቻል እግዚአብሔር
ስድስት ጥያቄ ነው ያየሁት። ያየው ስድስት ጥያቄ ነው። ስድስቱን ጥያቄ ነው የምፈልገው። ይሄ አይደለም፣ ይሄ 12 ነው፣ 11 ነው። እኔ ግን ያየሁትን ስድስት ጥያቄ ነው። ስድስት ጥያቄ፣ ስድስት ጥያቄ። ስለዚህ የቤትሽ ይዘሽ መጥተሻል። ለምሳሌ ስድስተኛውን ገብቼ በመንፈሴ ሳይ ቤተሰቦችን አስብ maatii koo yaadadhu isan argeeni Asirra jira.
Asirras jira. Asirras jira.
Ani garuu kanan arge gaaffii jaan arge na jeeffarratti dhaqee gaafan yaadu gaafan ilaalu maatii koo yaadadhu kan jedhun arge kanan argine jechaadha. Maatii koo yaadadhu. በዚህኛው ስምንተኛው ላይ ነው ያለ። አሁን እኮ ትልቁ ችግር ምንድን ነው? ሰው ሁለት ሶስት ደብዳቤ ይዞ የሚመጣው። እኔ ግን ያየሁት ስድስቱን ነው ያየሁት። እና ለምሳሌ ለሚፈረቲ ሁለተኛውን የእግዚአብሔር ሰው በኦሮሞኛ ሳየው እንደዚህ ይላል። በኦሮሞኛ አዎ siif hojjechuudhaaf
ቅባት ያስፈልገኛል።
ለእግዚአብሔር ክብር ብትሰጡስ? ሶስተኛ ጥያቄ ላይ ደግሞ ገብቼ ሳየው ሶስተኛ ጥያቄ hojii gaarii ጥበብ።
ማስተዋልና ጥበብ።
አራተኛው ላይ ደግሞ ሳየው አራተኛው ላይ ደግሞ መልካም ስራ። ወይኔ የእግዚአብሔር ሰው አንተ በኦሮሞኛ በአማርኛ እንድተረጉም ነበር የፈለጉት። Hojii gaarii akka naaf laattu barbaada መልካም ስራ ነው የሚለው እዚህ ላይ። ይሄን እያየሁ አይደለም እኔ የማወራው ስድስቱን ጥያቄ እያየሁ ነው የማወራው። ስድስቱን ጥያቄ ቤት አለ።
አንድ
አዎ እኔ የማየው ስድስቱን ጥያቄ ነው። 11 ነው ያልሽኝ፣ ያየሁት ግን ስድስቱን ጥያቄ ነው እኔ ያየሁት በመንፈሴ። ስለዚህ ማስተዋልና ጥበብ ብለሽ ከዛ ደግሞ ቀጥለሽ ደግሞ hojii gaarii naaf laadhu እ Hojii gaarii naaf laadhu መልካም ስራ ስጠኝ።
Sirriidha. Sirriidha.
እግዚአብሔር እንደዚህ ብሎኛል። ሁለት ጥማቶችን ነው ያየሁት። ሁለት ጥማቶችን አይቻለሁ። የጌታ መንፈስ የገለጠልኝ መልካም ስራ እግዚአብሔር እንዲሰጥሽ ትፈልጊያለሽ። አሁን የምትኖሪው ህይወት ደስ አያሰኝሽም። የምትሰሪው ነገር ደስ አያሰኝሽም። በብዙ ግራ ትጋቢያለሽ፣ በብዙ ታዝኛለሽ፣ በብዙ ትጨነቂያለሽ። ግን እግዚአብሔር እንደዚህ ነው ያለኝ፣ ከዚህ በኋላ ከፍ አደርጋታለሁ አለ። የቀደሙ መዝሙር እንደዚህ ይላል፣ Fira koofis gaaffii ለዘመዶቼ ጥያቄ፣ ለሀገር ጥያቄ፣ ለእኔ ራሱ ጥያቄ እንዲህ እስኪሆን እግዚአብሔር ታሪክሽን ይቀይራል። ላንቺ ነው የዘመርኩትኝ። በኢየሱስ ስም ታሪክሽ ይቀየራል። ለቤተሰብ ጥያቄ እስከሚሆን ሎታጋስ ለአንቺ ራሱ ጥያቄ እስከሚሆን ለዘመድ ለዘመድ ዘመድ ለጓደኛ ጥያቄ እስከሚሆን እግዚአብሔር ታሪክን እቀይራለሁ። ብዙዎች ሸሽተውሻል፣ ብዙዎች ጠልተውሻል፣ ብዙዎች ገፍተውሻል። እግዚአብሔር ግን እኔ ተቀበልኳት አለ። እኔ ተቀበልኳት አለ። ደግሞ እግዚአብሔር እንደዚህ አለኝ፣ መንፈሴን በእሷ ላይ አድርጋለሁ አለ። ሁለተኛው ጥማትሽንም እግዚአብሔር አየው፣ ታገለግለኛለች፣ እከብርባታለሁ አለ። በጌታ በኢየሱስ ስም እነዚህ ስድስት ጥያቄዎች የእግዚአብሔር መንፈስ እንደገለጠልኝ እነዚህ ጥያቄዎች በተራ አንድ ባንድ በኢየሱስ ስም ተመለሱ፣ ተመለሱ፣ ተመለሱ። እስኪ ዛሬ በሉ አዲስ ቀን ሆኖልሻል። እስኪ ዛሬ አዲስ ቀን ሆኖልሻል።
እኔ እንኳን የእሷ ጥያቄዎች አንተ ስድስቱን ብታየው ሙሉ ለሙሉ 11ዶችን ሳይ 11 9 10 ጥያቄ ላይ ገብቼ በመንፈሴ ስረዳ በትክክለኛው መንገድ እንዲሄድ ምራኝ ነው ያለችው እና መጨረስ ስላለብኝ ነው። ሃሌሉያ።
አሜን።
ለሰው የማይቻል ለእግዚአብሔር እና ጌታ መንፈስ ቅዱስን እንደዚህ ብዬ ጠየቅኩትኝ።
ይቻላል።
የእሷን ጉዳይ በመንፈሳዊ እኔ ዘው ብዬ ስገባ በቤተሰቦቿ በኩል ያለ ክፉ የመናፍስት አሰራሮች እንዳሉ ያሳየኛል። የመናፍስት አሰራሮች እንዳሉ፣ በቤተሰብ በኩል ስደት እንደደረሰባት። የዋሸሁ ነው እንዴ? አዎ፣ እኔ ከስጋ አንቺን ለማስደሰት ብዬ ምናልባት ለዋሽ ይችላለሁ፣ ግን ዛሬ አንቺን ለማዘለል ብዬ አልዋሽም። አንቺን ለማዘለል ብዬ ዋሽቼ አባቴን ደግሞ ማሳዘን አልፈልግም። እና በመንፈሴ ሳይ በቤተሰቦቿ ተገፍታ፣ ለምን ጴንጤ ሆንሽ ተብለሽ ተገፍተሽ ብዙ መከራ ደርሶብሽ ተሰደሽ ነው የወጣሽው አይደል? እግዚአብሔር እንዲህ ብሎኛል፣ ይህን ስደቷን እኔ አይቻለሁ አለኝ።
አሜን።
ስለዚህ በትክክለኛ መንገድ እንዲሄድ ምራኝ ብላኛለች። ከዚህ ቀን ጀምሮ አላባ የሚመራትን መንፈስ እገጥምላታለሁ።
አሜን።
ለሰው የማይቻል እግዚአብሔር ለሚያምን ሁሉ አንቺ አሁን ከዛም ወጥተሽ ስለ ቤተሰቦች ነው የምትጸልዩ።
ይቻላል። ይቻላል።
አዎ።
ሁልጊዜ በጌታ ፊት ጌታ ሆይ ከዛ ከክፋት አሰራር፣ ከዛ ከጨለማ አሰራር ጌታ ሆይ አውጣቸው እያልሽ ነው የምትጸልዩ። ሁልጊዜ በጌታ ፊት ጌታ እንዲህ ብሎኛል፣ አንቺ እዚህ ከመምጣትሽ የተነሳ፣ በአንቺ ላይ ከሚወርደው ቅባት የተነሳ ቤተሰቦችሽን ከዛ ከጨለማ ወደሚደነቅ ብርሃን አመጣቸዋለሁ።
አሜን።
ለሰው የማይቻል እግዚአብሔር ሃሌሉያ።
ይቻላል።
እግዚአብሔር እንደዚህ ነው ያለኝ፣ ከዚህ ማታ ጀምሮ የዝማሬ ቅባት በአንቺ ገብቷል። ከዚህ ቀን ጀምሮ የነቢያት መንፈስ በአንቺ ውስጥ ገብቷል። በብዙ ቤተክርስቲያኖች፣ በብዙ ቸርቾች ስትሄጂ ዝማሬ ቅባት እንዳለሽ ይነገርሻል ይነገርሻል። እኔ ግን የዝማሬ ቅባት ብቻ አይደለም ያየሁት። አንቺ አደገኛ አደገኛ በዓለም ዙሪያ ያበራሽ የምትገለጭበት የነቢያት መንፈስ አለብሽ።
አሜን።
ዛሬ ይጀምራል።
አሜን።
እስኪ ይጀምራል በል።
ይጀምራል።
አሜን፣ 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 አሜን። ዘይት ያለው ሰው እስቲ አለዛ ውሃ አምጣ፣ ውሃውም ዘይት ይሆናል። ለሰው የማይቻል እግዚአብሔር ያድናል። የናዝሬቱ ኢየሱስ ምን ይሻላል? ምን ይሻላል? ነይ ወደዚህ ማ እግዚአብሔር ሴት ማስነሳት አለብኝ። የግድ አንቺ መነሳት አለብሽ።
ላራቱ ሴክላባንያማ ጃናቦስ።
ምክንያቱም አንቺ ለጌታ ታስፈልጊዋለሽ። የሆነ አምልኮ ነው የማየው፣ አምልኮ ሳፓካይ በቤተሰቦችሽ ውስጥ የሆነ አምልኮ። እግዚአብሔር ግን ዛሬ በአንቺ ላይ ከሚያመጣው ቅባት የተነሳ አይደለም ቤተሰቦችሽ፣ ዘራዝርቶችሽን ሁሉ የምታስመልጭበት ቅባት ዛሬ ይሰጥሻል። አሜን። በውስጥሽ ያለውን ጸጋ ዛሬ እቀሰቅሰዋለሁ። ጌታ ምስክሬ ነው። ዓይኖቿ ይከፈታሉ፣ ጆሮቿ ይከፈታሉ።
አሜን።
እነሆ ወደ አደባባይ አወጣታለሁ።
አሜን።
የአስጨናቂውን ቀንበር ከቤተሰቧ ላይ ሰብራለሁ። ዋፓታ ፓሺያ ፒካታ ፓፓፓያ።
ሎራባያ ዢላብራ።
ይህንን ውሃ ወደ እሳት ቀየርኩት።
አሜን።
ሻፓታ ካቶስ።
ሎራሌ አፋናማ።
ይህንን ውሃ በጌታ በኢየሱስ ስም እሳት ቀየርኩት።
አሜን።
አይ የሚያምን የለም። Automatically እኔ ስጸልይ ውሃው ውሃ አይሆንም፣ እሳት ይሆናል።
አሜን።
አዎ።
አሜን።
ቅርፊትን የሚያነሳ እሳት፣ በሽታን የሚገለብጥ እሳት፣ ሟርተኛውን የሚገለብጥ እሳት፣ እሳት በል እባክህ። በናዝሬቱ በጌታ በኢየሱስ ስም ይህችን ሴት ነቢይት አበሩ ብዬ ቀብቻታለሁ።
አሜን።
ለሰው የማይቻል ኢየሱስ እሷንም ወደ እሳት ቀየርኳት።
ይቻላል። ይቻላል። አሜን።
ወደ እሳት ቀየርኳት፣ ቀየርኳት፣ ተቀየረች፣ ተቀየረች፣ ተቀየረች።
ሃሌሉያ።
የትንቢት መንፈስ፣ የዝማሬ መንፈስ፣ መንፈስ፣ መንፈስ ሳዳዳዳዳዳዳዳዳዳዳዳዳዳዳ አየሩን እሳት አድርጊያለሁ። ፀጉሯን እሳት አድርጊያለሁ። ልጆቿን እሳት አድርጊያለሁ።
ክብሩን ደመና ምድር ስትሞላ በጌታ ምስጋና።
ሁሉም ሲባል ይኖራሉ፣
ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ ሩጫቸውን ማን ሊገታ? የለውም ሲባል ይኖራሉ።
ለሰው የማይቻል ለእግዚአብሔር ለሚያምን ሁሉ
ይቻላል። ይቻላል።
ምንም የማልቆጣጠረው የደስታ መንፈስ ገብቶብኛል።
አሜን።
ወይኔ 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 ወይኔ! እህቴ፣ ከዚህ ቀን ጀምሮ እግዚአብሔር በኃይልና በስልጣን የምታገለግይበትን ቅባት አምጥቷል።
አሜን።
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 አዎ። ከዚህ በኋላ እግዚአብሔር አንቺን እንደ ሌላ ሰው አድርጎ በልዩነት እንደዛ ነው አይደል የምትይው?
አሜን። አሜን። አዎ፣ እሱ ነው የምፈልገው።
እንደሱ ነው የምትፈልጊው? አዎ፣ የተጠማሽውን ጥማት ዛሬ wow አስጀምራለሁ አለኝ።
አሜን።
ያለፉ ዓመታቶች ሳይቆጠሩ ከዚህ ቀን ጀምሮ አንድ ብለሽ መጀመር፣ አንድ ብለሽ ማገልገል፣ አንድ ብለሽ መዘመር ሆኖልሻል።
አሜን። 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 አሜን።
በጌታ በኢየሱስ ስም ይችን ውሃ ጠጫት።
አሜን።
እሺ፣ በሰላም ሂጂ። ስለ ጌታ ክብር።